ሀገር የወል ሀብት ናት። እቺ የወል ሀብት የሆነችው ሀገር የተመሰረተችው በሕዝቦቿ መካከል ያለው ልዩነት ተጠብቆና ተከብሮ አንድ በሚያደርጋቸው አሊያም በሚያስማሟቸው ጉዳዮች ላይ የጋራ መግባባት በመፍጠር ነው። በተለይም አንድን ሀገር ሀገረ መንግስት ነው የሚያሰኘው የሚታወቅ ወሰን ሲኖር፣ ሕዝብ ሉዓላዊነቱ የተጠበቀ፣ እውቅና ያለው መንግስትና ዓለም አቀፋዊ እውቅና ያለው ሲሆን ነው። ይህ እንዲሆንም በኢትዮጵያ ውስጥ ያሉት ብሔር ብሔረሰቦችና ሕዝቦች ሀገረ መንግስት በመገንባት ሂደት ውስጥ ቀዳሚ እንደሆኑ መረጃዎች ይጠቁማሉ። በተለይም ዛሬ ላይ ሀያልና የዲሞክራሲና የሰብአዊ መብት ጠበቃ ነን ባዮች ሀገራት ሀገር ሳይሆኑ ኢትዮጵያ ሀገረ መንግስት ገንብታ ትተዳደር ነበር። በዚህም ኢትዮጵያን ገንብቶ ሉዓላዊት ሀገር አድርጎ ለትውልድ በማሻገር ውስጥ ብሔር ብሔረሰቦችና ሕዝቦች የአንበሳውን ድርሻ ይወስዳሉ። በሀገረ መንግስት ግንባታ ሂደት ውስጥ ሁሉም እንደያቅሙ የየራሱን አስተዋጽኦ አበርክቷል። አበርክቷቸው እንደያሉበት መልክዓ ምድር፣ የኢኮኖሚ ደረጃ፣ የፖለቲካ ተሳትፎ ልዩነት ሊኖረው ይችላል። ነገር ግን የሀገርን ሉዓላዊነት በማስጠበቅና ሀገረ መንግስትን በማጽናት ሂደት ውስጥ ጉልህ ሚና ተጫውተዋል።
በሀገር መንግስት ምስረታ ውስጥ ማህበረሰቦች የሚኖራቸው ድርሻ እንደየታሪካዊ ዘመኑና ወቅቱ የሚወሰን ነው ብዬ ነው የማስበው። ምክንያቱም በተለያየ ታሪክ አጋጣሚ የተለያዩ ማህበረሰብ ክፍሎች የሚኖሩበት የ level of consciousness ወይም የንቃተ ህሊና ደረጃ እኩል ስለማይሆን በብዙ ተጽዕኖዎች ምክንያት ማለት ነው። ስለዚህ በሀገረ መንግስት ምስረታ ውስጥ የተወሰኑ ክፍሎች በአንድም በሌላ መንገድ privilege የሆኑ ክፍሎች የተሻለ ድርሻ ይወስዳሉ። ስለዚህ ሀገረ መንግስቱንም በአንድም በሌላ መንገድ እነሱ በሚያስቡት መንገድ shape ያደርጋሉ። ይሄ የእኛ ጉዳይ ብቻም ሳይሆን የአጠቃላይ የዓለም ታሪክ የሚነግረን ነው። በየዓለማት ውስጥ የሀገረ መንግስት ግንባታ ውስጥ nucleus የሆነ community ዎች አሉ ሁል ጊዜ። እነዚህ በተለያየ ታሪክ አጋጣሚዎች ውስጥ በእነሱ ዙሪያ አገሩ የሚመሰረትበት፣ በኋላ እየሰፋም እያለም ሲመጣ ያ እሳቤ በአንድም በሌላ መንገድ carry on ሆኖ የሚሄድባቸው ሂደቶች ዓለም ላይ የምናያቸው ነገሮች ናቸው። ስለዚህ የሰው ልጅ በተፈጥሮ እንደ እግዚአብሔር ፍጥሩ እኩል ቢሆንም በታሪካዊና objective reality ዎች conditions ምክንያት ሁሉ እኩል የመሆኑ እድል ለሁሉ የተመቻቸ አይደለም። በዚህ ምክንያት በተለያዩ ታሪክ ሂደቶች ውስጥ የተለያየ ማህበረሰብ የሚያደርገው አስተዋጽኦ level ኡ የተለያየ ሊሆን ይችላል። ግን contribution አለ። የ contribution level ምንድን ነው ሲባል የአንዱ ጎላ ብሎ የአንዱ ደግሞ ምናልባት ብዙ ማይዘምርለት ሆኖ የሚቀጥልበት ሁኔታ ሊሆን ይችል ይሆናል እንጂ በአንድም በሌላ መንገድ እንደ ሀገር ለመቀጠል contribution ኖች አሉ።
ህገ መንግስቱ ትልቅ ትልቅ opportunity ነው። ሁሉም ብሔር ብሔረሰቦችና ህዝቦች እኩል ተሳትፎ እንዳላቸው የሚያስቀምጥ ሁኔታ ነው ያለው። አንዳንድ ትርክቶች በተለይ አናሳ የሆኑ ማህበረሰቦችን እጅግ በጣም በሚጎዳ መልኩ የብሔረሰብ ጉዳይ issue መነሳት የለበትም የሚል ነው። ይሄ ጸረ ህገ መንግስታዊ ነው። ስለዚህ ሁሉም ብሔር ብሔረሰቦች ለኢትዮጵያ ለሀገራችን ሀገራዊ ግንባታ፣ ሀገረ መንግስት ግንባታ በጣም ወሳኝ ሚና የሚጫወቱ ከመሆናቸው ጋር ተያይዞ በተለይ ደግሞ ለምሳሌ የሀገሪቱ ሉዓላዊነት አኳያ ስናይ ሁሉም ብሔር ብሔረሰቦችን ማሳተፉ በጣም important ነው የሚሆነው፣ ደግሞም እየተሳተፉ ነው።
ኦሮሞ የራሱ የሆነ ሀገረ መንግስት ላይ ግንባታ ላይ ያደረጉ አስተዋጽኦ አለ። አማራውም እንደዛው፣ ሽናሻውም እንደዛው፣ ሌሎች ብሔረሰቦችም ይህ የራሳቸውን አስተዋጽኦ አድርጓል። በዚህ ውስጥ ግን እነዚህ ሁሉም በእያንዳንዱ ልዩነት ባላቸው ነገሮች ውስጥ ሀገሪቷ ማደግ በምትገባ ደረጃ ወይም ሀገሪቷ ልትገነባ በሚገባው ደረጃ ሁሉም የየራሳቸውን አበርክቶ የራሳቸውን አስተዋጽኦ አድርጓል።
ፌዴራል ስርዓት የትም አገር ላይ establish ይደረጋል። በሂደት ህዝብ እየተወያየበት እየተሻሻለ፣ የአሜሪካ ህገ መንግስት ስንት ጊዜ ተሻሽሏል? የፌዴራል ስርዓት ነው። የህንድ ህገ መንግስት በርካታ ጊዜ ተሻሽሏል። በየ5 ዓመት፣ በየ10 ዓመት፣ በየ20 ዓመት ይደረጋል። ህገ መንግስቱ አንዴ ስለተቀረጸ አይነካም ማለት አይደለም። ወይም ደግሞ ህገ መንግስቱ ሙሉ በሙሉ ተቀዶ መጣል አለበት፣ ይሄ አንድ አይነት ወጥ እኛ የጠፈጠፍናት ካልሆነ በቀር ይሄ ሀገር አይቆምም የሚልም አይደለም። So አሁን ባለው የምክክር መድረክ ሂደት ውስጥ ያልተግባባናቸው እነዚህ ጉዳዮች ከዚህም ከዚህም ተለቅሞ ውይይት ተደርጎባቸው በሚገኘው የህዝብ ድምጽ መሰረት፣ ህዝብ የተስማማው መሰረት እየተሻሻሉ ይሄዳሉ። ይሄ progressive ወይም ደግሞ ተራማጅ የሆነ የፌዴራል ስርዓት ይባላል ማለት ነው። ስለዚህ ብሔር ብሔረሰቦች ይህን በማድረግ ውስጥ ከፍተኛ፣ ያው ይሄ ሀገር ያለ ብሔር ብሔረሰቦች አይጸናም። የብሔር ብሔረሰብ መብት አለ፣ የቋንቋ መብት አለ። ጨፍልቀህ መሄድ አትችልም።
በሀገረ መንግስት ግንባታ ሂደት ውስጥ ህዝቦች ያደረጉት የነቃ ተሳትፎ ሀገራቸውን የመውደዳቸው ምልክት ነው። ነገር ግን ውሎ ሲያድር የፖለቲካ የበላይነት የያዙ አካላት የራሳቸውን ይዘው ሌላውን የመግፋት ሁኔታዎች ተስተውለዋል። የስልጣን ክፍፍሉንም አንድ ብሔር ብቻ ያማከለ በማድረግ፣ ከዚህም ባሻገር በተሰሩት የሐሰት ትርክቶች በህዝቦች መካከል መጠራጠሮችና ያለመተማመን እንዲፈጠር አድርገዋል። ይህም ትናንት የተሰሩት የታሪክ እጥፋት ስራዎች ዛሬ ላይ ትምህርት ጥለውልን አልፈዋል።
ነገሮች በቃ እንደተለመደው ነገር ዝም ብሎ የሚሄዱ ከሆነ right እንደሆኑ ነው የምናስበው። ግጭቶች ምንድን ነው? It's a way of ግጭት በራሱ it's a different way of communication ነው። ሰላማዊ በሆነ መንገድ ነገርኩ አልሰማኝ፣ ታዳምጠኛለህ አልኩ አልሰማኝም፣ እንግዲያስ እንግዲህ የምትሰማኝ ከሆነ ጮህ ልበል የሚል ነገር ነው። እንግዲህ በጥይትም ብትመጣ በሌላ ብትመጣ communicate ነው እያረክ ያለው። በቃ እኔ ችግር አለብኝ፣ አልተመቸኝም፣ ይሄ ነገር እንዲስተካከል ፈልጋለሁ። በሰላማዊ መንገድ ሊሰማኝ የሚችል ሊያይ የሚችል ሰው የለም። ስለዚህ ምናልባት በዚህ መንገድ የምትሰማኝ ከሆነ ብለው ይመጣሉ ሰዎች። ስለዚህ ያኔ ቁጭ ብለህ ምንድን ነው እነዚህ ሰዎች ወደ ጫካ ያስገባቸው? ምንድን ነው እነዚህ ሰዎች በዚህ መንገድ በጣም እንደ አምሮ እንዲናገሩ ያደረጋቸው ብለህ ቀልብ ገዝተህ ቁጭ ብለህ ማሰብ ስትጀምር፣ ታሪካቸው ለመስማት ምናልባት ብሶታቸው ለመስማት ጆሮ ከሰጠ፣ እርግጥም ብዙ ነገር እውነት እንዳላቸው እያወቅ ስትሄድ ለካን እንደዚህ ነው እንዴ፣ ስለዚህ ይሄ ነገር ማስተካከል አለብህ ወደሚለው ትሄዳለህ። ያ ሲሆን ነው ሌላ ትርክት የምናመጣው። የነበረውን ትርክት እያደስነን የምንሄደው።
የሚፈጠሩ ጥቃቅን ስህተቶች ለእኛ መማሪያ ሆኖ እነዛንን እያረምናቸው ኢትዮጵያን እንደ ሀገር ከሌሎች አህጉር ዓለማት ጋር የተስተካከለች የበለጸገች ሀገር እንድትሆን እንፈልጋለን። So ይሄንን የሚነሱ ሀሳቦችን የትኛውም ማህበረሰብ፣ ኢትዮጵያ ውስጥ የሚኖሩ የትኞቹ ማህበረሰቦች ተረድቶ የሚሄዱበት የሚያስቀጥሉበት መንገዶች ሊለያዩ ይችላሉ። እንደ መንግስት መንግስት እንዴት ነው የሚያስበው፣ እንደ ግለሰብ ግለሰቦች ደግሞ ያንን ትርክቶች የተፈጠሩ ትርክቶችን እንዴት ነው የሚያስተናግዳቸው የሚለው ነገር እጅግ በጣም ወሳኝ ነው። በአፈ ታሪክ ሊሆን ይችላል፣ በጽሁፍ በሰነድ ተቀምጦ የተጻፉ ነገሮች ሊሆኑ ይችላሉ። በተለያየ መንገድ የተቀመጡት ነገሮችን ተረድተው የተሻለ ሀገር ለመፍጠር ሁሉም የየድርሻው መውጣት አለበት ብዬ አስባለሁ። አሁን የተፈጠሩት አንዳንድ የሚጎረብጡ፣ ለሀገሪቱ የሚጎረብጡ የሚያላዩ በርካታ ነገሮች ሊኖሩ ይችላሉ። እነዚህ የተፈጠሩት ደግሞ elite ኦች ወይም እውቀቱ ያላቸው ግንዛቤው ያላቸው የሚሰጧቸው ለአንድ ማህበረሰብ ይሄ ነው ይሄ ነው፣ አንተ እንዲህ ነህ፣ አንተ እንደዛ ነህ፣ አንቺ እንደዛ ነች ተብሎ የሚነገሩ ነገሮችን አስታርቆ መሄድ ግድ ይላል። የተባለውን እንዳለ ተቀብሎ ዝም ብሎ ማስተጋባት ብቻ ሳይሆን እውነታውን አውቆ የሚያኖረንን የሚያቀራርበንን አንድ ላይ ሊያኖረን የሚችሉ ሀሳቦች ላይ ትኩረት አድርጎ መስራት፣ ክፍተቶች ካሉ እነዛ ክፍተቶችን ደግሞ በጋራ መፍታት የሚቻልባቸው መንገዶችን መስራት ግድ ይላል ብዬ አስባለሁ።
በአንድ በኩል አንድ አይነትነት ማለት እኔ የመሰረትኳት ሀገር ነች፣ በእኔ እይታ በእኔ ሳጥን ውስጥ ካልሆነ በስተቀር፣ በአንድ ወጥነት ካልሆነ በስተቀር ይቺ ሀገር መኖር አትችልም የሚል ጽንፍ አለ። የፌዴራል ስርዓቱን የሚቃወም፣ የብሔር ብሔረሰቦችን መብት ጋር የሚጋጭ ሀሳብ ያለው ጽንፍ ማለት ይሄ የግራ ጽንፍ ነው፣ የቀኝ ጽንፍ ነው። በሌላ በኩል ደግሞ የብሔር መብት መነካት የለበትም ወይም ደግሞ ህገ መንግስቱ ሊነካ አይገባም፣ ሊሻሻል አይገባም የሚለው ጉዳይ አለ። በመሀል የመጣንበት narrative እንደ ቅድም እንዳነሳውልህ ብሔር መብት ላይ ብቻ ትኩረት በመስጠት በተለይ ከለውጡ በፊት በነበሩት ብሔር መብት ጦዟል፣ ያለአግባብ ተቀንቅኗል፣ ከፍ ብሏል። አገረ መንግስት ደግሞ በአንድ በኩል ተዳክሟል። አገራዊ አንድነት ብሔራዊነት የምንለው ማለት ነው። ስለዚህ ይሄ ሁለቱ ጽንፍ ነው፣ ሁለቱ ጽንፍ ነው። አይሆንም፣ ለኢትዮጵያ አይበጅም ነው። ህገ መንግስቱም ከህገ መንግስቱ አኳያም ስንመዝን ህገ መንግስታዊም አይደለም። ህገ መንግስቱ ወንድማማችነት፣ እህትማማችነት አድርገን መብቶቻችን ተከብሮ ትልቅ አገር እንገንባ ነው። So ትልቅ አገር ከምንገነባ እንፈራርስ የሚሉ ናቸው። ጦርነቶች እኮ ተደርጓል። በተጨባጭ የመገንጠል፣ ራሳችን እንችላለን፣ እኛ ካልሆነ ካልመራን በስተቀር የሀገር ይጠፋል ወደ ማለት ሁሉ የተመጣበት አግባቦች እኮ አልፈናል እኮ።
ትምህርት እየተስፋፋ ሲመጣ፣ ንቃተ ህሊናው እየጨመረ ሲመጣ claim የሚያደርገው የህብረተሰብ ክፍልም ለ equality፣ ለ representation፣ የዴሞክራሲ ድምፁ፣ ባህሉ፣ ቁመናዬ የሚለው ነገር ሁሉ አብሮ እንዲካተት የሚታገለው ህብረተሰብ ክፍል እየበዛ የመምጣቱና ያ ትግል ደግሞ አሁን ያለንበት እስከደረስንበት ድረስ የደረሰውን ነገር ያደረሰ ነገር ነው። ተሰርቶ አልቋል አይደለም። ገና ብዙ ትግሎች የምናያቸው ምጦች በርካታ ናቸው። ስለዚህ ወደፊትም የሚቀጥል ሂደት ነው። ስለዚህ ድርሻውን በዛ ነው የምንመለከተው እና ማህበረሰቡ ክፍሎች ሀገርን ሀገር ለማድረግና ሀገረ መንግስቱ ለመመስረት የራሳቸው contribution አላቸው። ግን ደግሞ የሀገረ መንግስቱን አቅጣጫና future ኡን define የሚያደርጉ በአንድ በ historical event ውስጥ የሆነ ቦታ ላይ privilege በሆነ ቦታ ላይ በተሻለ ሁኔታ ላይ የተቀመጡ ክፍሎች ያን እድል ያገኛሉ። ያ ግን አንድ ጊዜ በተሰፋ መንገድ ይቀጥላል ማለት አይደለም። ትርክቶቹ እየፈረሱ የሚመጡበት ነገር በፊት የነበሩ ትርክቶች የሆነ ቦታ ላይ እኛን ያደርሱንና ከዛ በኋላ shelf life ኣቸው ያበቃል። ምክንያቱም ያንን አልቀበልም የሚል ክፍል ይመጣል።
ስለዚህ ሰዎች እንዴት ነው ሀገረ መንግስት ሲገነባ እንዴት ነው የሚረዱት? የነበርንበት የመጣንበት ሂደት አለ፣ ያለንበት ሂደት አለ። እነዚህን የምንረዳበት መንገድ እንደየማንነታችን፣ እንደየአስተሳሰባችን፣ እንደየእውቀታችን መጠን ይለያያል። So በዚህ ውስጥ የሚፈጠሩ የአስተሳሰብ ልዩነቶች ወይም የአረዳድ ልዩነቶች የሚፈጥሯቸው ልዩነቶች ይኖራሉ። ሀገሪቷን ወደ ተሻለ መንገድ የሚመሩ አስተሳሰቦች፣ አካሄዶች፣ እውቀቶች፣ ልምዶች እና የአስተዳደር እና የአገዛዝ ስርዓቶች ይኖራሉ። So በዛ ውስጥ በሚኖርበት ሰዓት የትኛውም ሀገረ መንግስት ወይም የትኛውም መንግስት በሚያስተዳድርበት ሰዓት የሚፈጠሩ ጥቃቅን የሆኑ ስህተቶች ወይም እንከኖች ይኖራሉ። ስለዚህ እነዚህ ነገሮችን እንዴት ነው የምንረዳበት? ለምንድን ነው የተፈጠረው? ለምን ተከሰተ? በወቅቱ የነበረው አስተሳሰብ፣ በወቅቱ የነበረው ርዕዮተ ዓለም እንዴት ነበር ሲሄዱ ነበር የሚለው ነገር እጅግ በጣም ወሳኝ ነው ብዬ አስባለሁ።
ኢትዮጵያ የብዙ ቋንቋ፣ እምነትና ባህል ባለቤት እንደመሆኗ መጠን አንድ ሰው አሊያም ብሔር ብቻ ጠፍጥፎ የሰራት እንጎቻ አይደለችም። ሁሉም ብሔር ብሔረሰብ እንደየአቅሙ ሀገሩን ለማጽናት ዋጋ ከፍሎበታል።
ኢትዮጵያን የሰራት ግለሰብ አይደለም። ኢትዮጵያ ስትባል ደግሞ ግዑዝ አይደለችም። ኢትዮጵያ ማለት በውስጡ የሚኖሩ ብሔር ብሔረሰቦች፣ ማህበረሰቦች የትኛውም አካል ነው። እያንዳንዱ ሰው ይነስም ይብዛም የሚያስቀምጣቸው መልካም አስተሳሰቦች ለዛ ደግሞ በወቅቱ ለነበሩት ሀገረ መንግስት ለሚመሩ አካላት አንድ ሰው ነው ሀገር ሊመራ የሚችለው። ምናልባት ኦሮሞ ሊመራ ይችላል፣ ወላይታ ሊመራ ይችላል፣ የትኛውም ማህበረሰብ ሊመራ ይችላል። ኢትዮጵያ የሁሉም ሰዎች ውጤት ነች እንጂ የአንድ ግለሰብ ወይም የአንድ ብሔረሰብ ውጤት አይደለችም። ምክንያቱም ኢትዮጵያ ውስጥ ያሉት ማህበረሰቦች ብዙሃነት ያላቸው፣ ብዙሃነት አስተሳሰብ፣ ብዙሃነት ታሪክ፣ ብዙሃነት ባህል፣ የተለያየ አስተሳሰብ፣ ነገር ግን ሁሉም እንደየአቅሙ በእውቀቱ፣ በገንዘቡ፣ በሀብቱ፣ በተለያዩ ነገሩ ለሀገሪቷ እድገት አስተዋጽኦ አድርጓል።
ሀሳቡ እኮ በአስተሳሰብ ደረጃ ትክክል ሆኖ ቢሆን ኖሮ አሁን ስለዛ ባላወራን ነበረ። አሁን ስለዛ ባላወራን ነበረ። ማህበረሰቡ በዛ ስሪት ውስጥ ሄደው ትክክል ነው ብሎ አምኖ ቢሄድ ኖሮ የሀገረ መንግስት ግንባታውም smooth ነው የሚሄድበት ሁኔታ ይፈጠር ነበረ። ትክክለኛውና ተፈጥሮ የሰጠውን ብዝሃነት ማንም ቢሆን ተጭኖ እንደዛ ማድረግ በማይችልበት ደረጃ ያ አካሄድ ስህተት እንደሆነ ነው አሁን ያለንበት አጠቃላይ ሁኔታ የሚያመላክተውና ከእሱ አንጻር ሲታይ እኔ እንደዚህ አድርጌ የሰራው የሚለው አካል ፍጹማዊ አንድነት የሚባለው እንደ ኢትዮጵያ ሊሰራ የሚችል አይደለም፣ ትክክልም አይደለም። አስተሳሰቡ አሁንም እየሰራ አይደለምና ያ አካል ትክክል ነው ተብሎ ሊወሰድ የሚችልበት ground አሁን ባለው ሁኔታ አጠቃላይ የለም ብሎ ማንሳት ይቻላል።
በኢትዮጵያ ውስጥ ብሔር ብሔረሰቦች ለሀገረ መንግስት ግንባታ የከፈሉትን ዋጋና ያደረጉትን አስተዋጽኦ አጉልቶ ለማውጣት የፌዴራሊዝም ስርዓት አይነተኛ ሚና አለው። የህዝቦች የጋራ የቃል ኪዳን ሰነድ የሆነው ህገ መንግስትና የፌዴራሊዝም የመንግስት አወቃቀር በህዝቦች መካከል መተማመንን፣ መግባባት፣ መተባበር እንዲመጣ ዳግም አስችሏል። ቀደም ሲል በነበረው አገዛዝ ላይ የአተገባበር ችግር ቢስተዋልበትም።
የፌዴራሊዝም ስርዓት በውል አሊያም በሕግ የተመሰረተ የፖለቲካና የአስተዳደር አንድነት ያለው ሆኖ የፖለቲካ፣ የአስተዳደርና የሀብት ክፍፍልን በየደረጃው ላሉ መንግስታት የሚያከፋፍል፣ ከማዕከላዊነት ይልቅ ያልተማከለ አስተዳደርን የሚተገበር ስርዓተ መንግስት ነው። ይህ ደግሞ እንደ ኢትዮጵያ ላሉ ብዝሃ ብሔር ባለባቸው ሀገራትና ለብሔሮች በሚሰጠው እኩልነትና እውቅና ተመራጭ ስርዓተ መንግስት አድርጎታል።
ፌዴራሊዝም በጽንሰ ሀሳብ ደረጃ ከሁለት በላይ የሆኑ መንግስታት፣ የክልል፣ የፌዴራል መንግስት፣ የራስ አስተዳደርና በጋራ የሚተዳደሩበት ስርዓት ነው። በመቻቻል፣ በመዋደድ፣ በመፈቃቀር የሚተዳደሩበት ስርዓት ነው። አገሮች የፌዴራል ስርዓትን የሚመርጡበት በርከት ያለ ምክንያት አላቸው። የመጀመሪያው በጣም የረዘመ ግጭት ያለባቸው ሀገሮች የረዘመ ግጭቱን ለማስቀረት ሲሉ የፌዴራል ስርዓትን ይመርጣሉ። ሁለተኛው ብዝሃነት ያለባቸው ሀገሮችና ብዝሃነት ውስጥ ግን ብዝሃነታቸው ተከብሮ ራሳቸውን በራሳቸው እያስተዳደሩ ብዝሃነትን ለማስተዳደር በሚል ይመርጣሉ። ሶስተኛ በጣም በቆዳ ሰፋፊ የሆኑ ሀገሮች እንደነ አሜሪካና እንደነ ህንድ ያሉት ለማስተዳደር እንዲመቻቸው ወደ ታች ስልጣን ለማውረድ በማውረድ በህገ መንግስት ስልጣን የሚወርድ ስለሆነ በዛ አግባብ እና በመሳሰሉት ምክንያቶች አገሮች የፌዴራል ስርዓትን ይመርጣሉ። ወደኛም አገር ተጨባጭ ሁኔታ ስንመጣ የዛሬ 30 ዓመት በፊት የብሔር ጥያቄ ነበር ኢትዮጵያ ውስጥ፣ የማንነት ጥያቄ ነበር፣ የቋንቋ፣ የባህል ይታይልኝ ይከበርልኝ ጥያቄዎች ነበሩ። ይሄ ደግሞ ደም አፋሳሽ የሆነ ግጭቶችን በአገር ደረጃ ለ17 ዓመት ትግሎቹ ሲደረጉ ነበር። ወደዛ አንመለስም። በዚህ ምክንያት በፌዴራል ስርዓቱ ረዘም ላለ ጊዜ ጥያቄ የነበረባቸው የብሔሮች፣ የብሔረሰቦች፣ የማንነቶች፣ የባህል፣ የቋንቋ መብቶች ተከብሮ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ራሳቸውን በራሳቸው የሚያስተዳድሩ፣ ቋንቋቸውን፣ ባህላቸውን የሚገልጹ፣ የሚጠቀሙ ሆነዋል ማለት ነው።
ፌዴራሊዝም ባይኖር ኑሮ ምናልባት እኔን እዚህ ላታይኝ ትችል ይሆናል። ስለዚህ የአንዳንዱ ብሔር ብሔረሰቦች ማንነታቸው እንዲረጋገጥ የሚያደርግ የመጨረሻ አማራጭ ነው ብዬ ነው የምወስደው። እኔ ሌሎች አማራጮች የሚነሱት አማራጮች ይምጡና መነጋገር ይቻል ይሆናል። ይሄ ካልሆነ ሊሆን የሚችለው የአህዳዊ ነው፣ አንድ አንድ የመሆን ጉዳይ ነው። እሱ በየትኛውም እንትን ተቀባይነት የለውም። እዚህም እዛም ስንሄድ በሀገሪቱ ውስጥ ያሉ መፈናቀሎች ሊሆን ይችላል፣ ጦርነቶች ሊሆን ይችላል፣ ፌዴራሊዝሙ ያመጣ ነው የሚል ብዙ አስተያየቶች እንሰማለን። እኔ እሱንን አልቀበለውም። ፌዴራሊዝሙ ላይ መወያየት የምንችለው ምን አይነት ፌዴራሊዝም ነው ነው። አንዱ አሁን ያለው ፌዴራሊዝም አደረጃጀት ethnic based federalism የሚሉ ወይም በዘር ላይ የተመሰረተ የሚለው፣ ሌሎቹ እንግዲህ really ዘር ነው አይደለም ማውራት እንችላለን። ምን ማለት ነው የዘር ፌዴራሊዝም ሲባል ማለት ነው። ሁለተኛው በደርግ ጊዜ እንደነበረው በጂኦግራፊ ወይም በ location የማድረግ ጉዳይ ነው።
በተጨባጭ ቋንቋቸውን፣ ባህላቸውን፣ ታሪካቸው እውቅና እንዲያገኝ፣ በባህል በቋንቋቸው እንዲማሩ፣ እንዲዳኙ፣ እንዲናገሩ፣ ራሳቸውን በራሳቸው በየአካባቢያቸው እንዲያስተዳድሩ ይሄ ትልቅ እድል ፈጥሯል። ኢትዮጵያ ውስጥ የባህል አብዮት ተብሎ ብዝሃነት ያለው ባህል ወደ ሚዲያ፣ ወደ ዓለም አቀፍ መድረክ ጎልቶ የወጣው የፌዴራል ስርዓቱ በህገ መንግስቱ ተደንግጎ ወደ ተግባር ከተገባ በኋላ ነው። ስለዚህ ሰፋ ያሉ ራስን በራስ ማስተዳደር ትልቅ ትርጉም አለው። ማንነት፣ ባህል፣ ቋንቋ ጋር ተያይዞ መብትን መጠቀም ትልቅ ትርጉም ስላለው በእነዚህ ዙሪያ የፌዴራል ስርዓቱ ለውጥ አምጥቷል። ከዚህም በተጨማሪ ኢኮኖሚያዊ እድገቶች የራሳቸው የሆነ ችግሮች ቢኖሩትም እድገቶችም መጥቷል። ስልጣን ወደ ታች የሚወርድበት፣ የሀብት ክፍፍል ወደ ታች የሚወርድበት ስርዓት ስለሆነ በተነጻጻሪ በተፋጠነ ሁኔታ አገሪቱ እድገት ውስጥ እንድትገባም እድል ፈጥሯል ብዬ ነው የማስበው።
ያልተማከለ የአስተዳደር ስርዓት ነው። በአንድ ሀገር ውስጥ ስትሆን የጋራ የሚያደርግን ነገር ስላለ የጋራ አስተዳደር በአንድ በኩል ይኖረዋል። በሌላ በኩል ደግሞ በተናጥል ደግሞ የራስን ሕዝብ በራስ ማስተዳደር የምችልበትን platform መፍጠርን ታሳቢ ያደርጋል። ፌዴራሊዝም ስርዓቱ install ከተደረገ ጀምሮ በአደረጃጀት ደረጃ እስከ ቀበሌ ድረስ የወረደበት፣ አፈጻጸሙ ላይ ችግሮች ቢኖሩም የራስን ሕዝብ በራስ ማስተዳደር የሚል የተቀመጡ አቅጣጫዎችና practice የተደረጉ ነገሮች አሉ ብሎ ማንሳት ይቻላል።
ከለውጡ በኋላ እውነተኛ የፌዴራሊዝም ስርዓት ተግባራዊ መደረግ ሲጀምር ከመሀል ፖለቲካ ተገፍተው አጋር የነበሩ ክልሎች ዛሬ ላይ በሀገሪቱ እጣ ፈንታ ላይ ወሳኝ ሚና እንዲጫወቱ አስችሏቸዋል። በዚህም በእነዚህ አካባቢዎችም የኔ ነው የሚል የሀገራዊነት ስሜት እንዲፈጠር አስችሏል። ይህም ከለውጡ የተገኘ ትልቅ ትሩፋት ነው።
በእኔ እይታ እንደ አንድ ከቤንሻንጉል ጉሙዝ ክልል ከ minority group እንደመጣ ማህበረሰብ የብሔር ብሔረሰቦችና ሕዝቦች ተሳትፎ በተለይ በመልካም አስተዳደሩ፣ በልማቱ፣ በፖለቲካው እኩል ተሳትፎ ማድረግ ባይቻል እንኳን ፍትሐዊ ተሳትፎ ማረጋገጡ በጣም important ነው የሚመስለኝ። ቀደም ሲል በነበሩ ትርክቶች አንዳንድ ማህበረሰቦችን overlook የማድረግ፣ እቺ ሀገር አንዳንዴ የአማራ፣ የኦሮሞ ወይም የትግራይ አይነት ብቻ አድርጎ ይመሳል ነበረ። ቀደም ሲል የነበረው ትርክት ሳይሆን practice ኡ የነበረው እኮ በፓርቲ ደረጃ በፖለቲካ አኳያ ስናይ በህገ መንግስቱ ላይ አንድ ፖለቲካ ማህበረሰብ መገንባት ነው። ቀደም ሲል በነበረው ስርዓት ግን የፖለቲካውን dominate ያደረጉ፣ ተቆጣጥረውት የነበሩ አራቱ ፖለቲካዎች ናቸው። በዋናነት ህወሓት፣ ቀጥሎ ብአዴን፣ ከዛ በኋላ ኦህዴድና ደኢህዴን ተብሎ ነው። ሌሎቹ ምንም እዚህ ግባ የሚባል ድርሻ አልነበራቸው። በታዛቢነትም በስራ አስፈጻሚነት የመሳተፍ እድል አልነበራቸው። ያ ስህተት ነው ብዬ ነው የምወስደው። አሁን ምናልባት በለውጡ ከተስተካከሉት አብይ ተግባራት ውስጥ ይሄ ነው።
አሁን የተገኘውን የለውጥ ትሩፋት ለማደብዘዝና እኛ ካልመራናት እች ሀገር ትፈርሳለች ሲሉ የነበሩ አካላት በስርዓቱ የተገኘውን ነጻነትና የእርስ በርስ መተማመንን በማጠልሸት መሪውን ተረኛ ነው የሚል መለያን ይለጥፋሉ። ይህ አይነት አመለካከት ደግሞ ይህኛው ቢያልፍ ለሚመጣው የሚቀርለት አይመስልም። ከዚህ አመለካከት ለመውጣት ፍትሐዊ ተጠቃሚነት ላይ ማተኮር ይገባል።
ሰዎች ከራሳቸው አምጥተው ነው ሀሳቦች የሚያነሱት እንጂ ሆኖ ላይሆን ይችላል። የሆነና ሰው የሚናገረው ወይም ሌሎች አካላት የሚያነሷቸው ሀሳቦች ትክክል ናቸው ብሎ መውሰድም አንዳንዴ ከባድ ሊሆን ይችላል። አንዳንድ ነገሮች በመረጃ የተደገፉ መሆን አለባቸው ብዬ አስባለሁ። በአፈ ታሪክ ወይም በ somebody ስለሆነ የኦሮሞ ተረኛው ኦሮሞ ነው ወይም ተረኛው እከሌ ብሔረሰብ ነው ብሎ መውሰድ መፈረጅ ትክክል አይደለም። ምን ያክል እውነት ነው? ያ እውነታ ደግሞ በመረጃ የተደገፈ ነው ወይ? ምን አደረገ? ምን ተፈጠረ? ምንድን ነው የሆነ ያለው ነገር? ፖለቲካው እየሰራ ያለው ምንድን ነው? ማህበራዊ ፍትሐዊነትን፣ ኢኮኖሚያዊ ፍትሐዊነትን፣ ፖለቲካዊ ፍትሐዊነትን፣ መልካም አስተዳደርን፣ ደህንነትን ነው አለ የሚሰራው። ከዚህ ውጭ የሆነ ነገር የለም። So በልማት ላይ፣ በኢኮኖሚ ላይ፣ በማህበራዊ ፍትሐዊነት ላይ ሁሉም ተጠቃሚ የሚሆንበትን environment እስከተፈጠረ ድረስ ሰዎች እንደዚህ አይነት ትርክቶችን ፈጥሮ ራሳቸው ላይ ሀገራቸው ላይ መጥፎ ጠባሳ ጥሎ ለማለፍ አይፈልጉም። መሪውም አይፈልግም፣ ሌላኛውም ማህበረሰብ አይፈልግም።
በደንብ መታየት ያለበት ነገር አለ። እዚህ ሀገር 76 ብሔር ብሔረሰብ የተመዘገበ ወደፊት ሊያልፍ ይችላል አለ። 76ቱ ብሔር ብሔረሰብ ጠቅላይ ሚኒስትር በአንድ ጊዜ መሆን አይችልም። አንድ ጠቅላይ ሚኒስትር ነው ወይም አንድ ፕሬዝደንት ነው ወይም አንድ መሪ ነው ለዚህ ሀገር የሚኖረው። ከመሪው ባሻገር ደግሞ የሁሉም ብሔር ብሔረሰቦች ራሳቸውን የሚያስተዳድሩበት በፌዴራል መንግስት መዋቅር ውስጥ ተዋጽኦ የሚጠበቅበት ስርዓት አለው። ይህ ባለበት ኦሮሞ ስልጣን በያዘ ጊዜ፣ ከኦሮሞ የተወለደ ሰው ስልጣን በያዘ ጊዜ ኦሮሞ ተረኛ ነው የምንል ከሆነ፣ ከአማራ የተወለደው ስልጣን በያዘ ጊዜ አማራ ተረኛ ነው የምንል ከሆነ፣ ከሲዳማ የተወለደ ነገ መጥቶ ወይ ደግሞ ሲይዝ እንደዛ የምንል ከሆነ ይህ ሀገር አይሻገርም። ይሄ ሀገር ትልቁ ችግር በዚህ ውስጥ በዚህ ላይ የሚታዩ የተቋማት ግንባታ መሰረታዊ በሆኑ አገራዊ ዋና ዋና ትርክቶች ላይ ከተግባባን ማንም ሆነ ማን ከየትም ሆነ ከየት መጥቶ አገርን ቢያስተዳድር ለመሪ የመገዛት፣ ለህግ የመገዛት፣ ለአገራዊ አገርን ሊያሻግሩ የሚችሉ ትርክቶች የመገዛት ጉዳይን አሁንም ካላዳበርን በስተቀር የተወሰነ ዓላማ ፖለቲካ ዓላማ ያላቸው አካላት እከሌ ተረኛ ነው፣ እከሌ ተረኛ ነው እያሉ አገሪቱን እያጋጩ ብጥብጥ ውስጥ ለማስገባት የሚያደርጉ ጥረት ነው። ይሄ መቅረት ያለበት መጥፎ የሆነ የፖለቲካ ባህል ነው። ይሄ በተለይ ማህበራዊ ሚዲያዎችን ተጠቅሞ እንደዚህ የሚሉ ሰዎች እኔ ስልጣን ላይ የኔ ጎሳ ወይ የኔ ብሔር ስልጣን ላይ ካልመጣ በስተቀር ይሄ ሀገር ሊጸና ሊኖር አይገባም የሚሉ ሰዎች ናቸው። ቅድም ያልኩ ውስጥ ናቸው። እነዚህ የግራ የቀኝ ጽንፍ ውስጥ ያሉት ሰዎች ናቸው። ይሄ ሊሆን አይገባም።
አገርን አያሻግርም እንደዚህ አይነት ነገር። አንደኛ ሊሆን የሚችል አይደለም። ሁሉ ሰው መጥቶ ጠቅላይ ሚኒስትር ወይም አገር መሪ ሊሆን አይችልም። ሁለተኛ ይሄ አገር መሪ የሚመጣው አገር መሪ በምርጫ ነው ወይ የመጣው፣ በዲሞክራሲያዊ መንገድ ነው ወይ የመጣው የሚለውን ከማየት ነው እንጂ አገር በአግባቡ እየተዳደረ ነው ወይስ አይደለም የሚል ጉዳይ ካልሆነ በስተቀር ከዚህኛው ተረኛ ከዛኛው ተረኛ እያልን ተራ በተራ እንደ ዋንጫ ምን እንትን የምንልበት ስርዓት አይደለም። ይሄ በፍጹም ሊወገዝ የሚገባ፣ ባህሉም እሳቤውም ትክክል ያልሆነ፣ ግን የተወሰነ አካላት የፍላጎታቸውን ለመጫን፣ ለማበጣበጥ የሚጠቀሙት ጉዳይ ስለሆነ ህዝቡም ይህን መንቃት አለበት። ነቅቶ መጠበቅ፣ ራሱን መከላከል መቻል አለበት ነው።
እኔ አንድ ሙሉ ሰው ሰው ነው፣ ስሙ ሰው ነው። እንግዲህ በሰው ኢትዮጵያን መስለን እንውሰዳትና አይን ብቻውን መስራት አይችልም። እጅ ብቻውን መስራት አይችልም። ጆሮ ብቻውን መስራት አይችልም። እነዚህ አካላት ተባብረው ነው መስራት የሚገባቸውን ሰው የሚለውን ስያሜ ያሰጡት። ኢትዮጵያም እንደዚህ ነች። አይናችን፣ እጃችን የምንፈልገው ነገር መስራት የሚችለው እጃችን ነው። አይናችን ማየት ካልቻለ እጃችን መስራት አይችልም። አእምሯችን ማሰብ ካልቻለም ሌላው ማድረግ አይችልም። So ሁሉም ሰው የተሰጠው ድርሻ የተለያየ ነው። አንዱ ገዢ ነው፣ አንዱ ተመሪ ነው፣ አንዱ ደግሞ የሚሰራው ስራ የየራሳቸው የተሰጣቸው ስራ የተለያየ ስለሆነ የየራሱን ስራ ከተወጣ ግዴታ እኔ power መያዝ አለብኝ የሚለው አስተሳሰብ ወደዚህ አይነት ትርክቶች ሊወስዱ ይችላሉ። ወይም ተረኛው እከሌ ነው የሚለው ሊወስዱ ይችላሉ። ለምን የሚለው ነገር ግን አስፈላጊ I think መጤን ያለበት ይመስለኛል። ቢይዝስ ምን ሊያደርገው? Okay፣ ሌላው እንደዛ እያለ ያለው ሌላው ብሔረሰብ ስልጣን ላይ power ቢያገኘው ምንድን ሊያደርግ የሚችለው ብሎ መውሰድም አንዳንዴ አስፈላጊ ነው።
ዋናው ነገር መታየት አለበት ብዬ ማስበው አገር የሚመራበት ሀሳብ ምንድን ነው የሚለው ነገር ነው እኔ ትልቅ ነው ብዬ ማስበው። የሀገረ መንግስት ግንባታ ሂደቱን ስናነሳ ቅድም ያነሳሁትን ነው እኔ basic አድርጌ ማነሳው። የሀገሪቱን ነባራዊ ሁኔታን ታሳቢ አድርጎ ፍጹማዊ አንድነት መገንባት ተሞክሮ fail ያደረገና ትክክል እንዳልሆነ፣ ተፈጥሯዊም እንዳልሆነ እሱን አስቦ፣ ብሔር ብሔረሰቦች ደግሞ በአንድ በኩል ያሉ ከመሆኑ ጋር ተያይዞ የእነሱን መብት አስጠብቆ ባህላቸው እንዲዳብር፣ ቋንቋቸው እንዲዳብር፣ የራሳቸውን ሕዝብ በራሳቸው የማስተዳደር ስልጣናቸው አብሮ ተሰጧቸው በጋራ አንድ ሀገር ውስጥ operate እንዲያደርጉ ማስቻል የሚችል እሳቤ፣ ዲሞክራሲያዊ የሆነ እሳቤ አለው ወይ? አገራዊ አንድነቱን lose ሳያደርግ፣ የማንነትን ጉዳይ ደግሞ እንደዚሁ lose ሳያደርግ ይህንን ሚዛን ላይ አድርጎ ማስቀመጥ የሚችል እሳቤ ያለው የአገር የሚመራበት የሚለው ነው ትልቅ ነገር አድርጌ የምወስደው። ከዛ ውጪ የትኛው ዘውግ ጋር ይምጣ የትኛው ዘውግ ጋር ይምጣ የሚለው ነገር አጀንዳ ሊሆን የሚችል አይደለም። ከሀገራችን context ስናየው ለምን የብሔር ብሔረሰቦች ሀገር ነው። ከዛ አንጻር ከኦሮሞ ተወላጅ አንድ መሪ መጣ። እሺ፣ የኦሮሞ ተወላጅ ስለመጣ ኦሮሞ ተረኛ ነው የምትል ከሆነ ከሌላ ዘውግ ከመጣ ያኛው መባሉ ይቀራል። እንደዛ ከሆነ አይቀርም፣ አይቀርም። ስለዚህ እኔ stick መደረግ አለበት ብዬ ማስበው አገር የሚመራበት ሀሳብ ፍትሃዊ ነው ወይ? አገር ውስጥ ያሉ ዜጎችን በእኩልነት የሚያይ ነው ወይ? ቋንቋቸውን በእኩልነት የሚያይ ነው ወይ? ባህላቸውን በእኩልነት የሚያይ ነው ወይ? ለዛ loop የሰጠ ነው ወይ? አንድነቱ ላይ፣ ሀገራዊ አንድነቱ ላይ፣ ሉዓላዊነቱ ላይ ያለው አቋም ምንድን ነው የሚመስለው? የሀገርን ጥቅም ከማስከበር አንጻር ምንድን ነው የሚመስለው የሚለው ነገር ነው መታየት አለበት ብዬ ማስበው። እና ከእሱ አንጻር ሳይ የመደመር ሀሳብ ለዛ ፍቱን የሆነ መድኃኒት ነው ብዬ ነው ማስበውና እሱ ሀሳብ ነው አሁንም እየተመራበት ያለው። እሱ ሀሳብ ከመሆኑ ጋር ተያይዞ የሚባለው ያ የፖለቲካ term ነው በነገራችን ላይ ተረኛ የሚባለው ነገርና እሱ practical ላይ ያለው ወይ ተብሎ ቢነሳ new normal ቅድም የነበረውን ልዩነት ላይ መሰረት ያደረገውን ለቆ አሁን ፍትሐዊ የመጣው ላይ ከመምጣት አንጻር፣ ቀደም ሲል ፍጹማዊ አንድነት የሚለውን ለቆ አሁን የተባለውን accommodative የሆነውን system መቀበል አለመቀበል ጋር ተያይዞ የሚነሱ ሀሳቦች ናቸው እነዚህ ሀሳቦች እንጂ practically እንደዛ አይነት ሀሳብ አለ ብዬ አላምንም እና ትክክል አይደለም እንደዛ የሚለው ሀሳብ የሚል እምነት አለኝ።